የእኛ እንዲሆን ወደ ልብህን ቀርበነው ስናይ ውስጣችን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር አብ የተወደዳችሁና በክርስቶስ የተመረጣችሁ ሕዝበ እግዚአብሔር እንኳን ለስድስተኛ የትንሣኤ ወራት እሁድ አደረሰን። እግዚአብሔር አባታችን ስለወደደን አንድ ልጁ መንገድ ከሳትንበት ተመልሰን ትክክለኛውን መንገድ አውቀን እንድንጓዝ ሊያስችለን ላከልን። ትክክለኛ መንገዱን አሳየን። የሚያስፈራራንን የነበረውን ሞት ወደ አዲስ ሕይወት መግቢያ በር ቀየረልን። የትንሣኤ ዘመን ይህንን የእግዚአብሔር አምላካችን በክርስቶስ አድርጎ የሰጠን ጸጋና ይህንን ጸጋ በሕይወታችን ሕያው እንዲሆን ጌታችን ኢየሱስ ክርስቶስ ገና በሕይወት እያለ ቃል በገባልን መሰረት መንፈስ ቅዱስን ልኮ እንዴት እየመራን እንዳለ የምናሰላስልበት ዘመነ ሊturጊያ ነው። ዛሬ ደግሞ የዚህ ዘመነ ትንሣኤ ስድስተኛ እሁድ ነው። የዚህ እሁድ ዋና ሐሳብ እግዚአብሔር ለቃሉ ታማኝ ስለሆነ በእርሱ ተማመኑ፣ ለታማኝነቱም መስክሩ የሚል ነው። ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር እርግጠኛ የምንሆንበት የማናየውን ነገር የሚያስረዳ ነው ይለናል። ለእኛ ለክርስቲያኖች እግዚአብሔር እንደምናምነው የተሰጠን ተስፋ እንደሚፈጸም ለመተማመን አምነን ደግሞ በሕይወታችን በእርሱ መሪነት እንድንሄድ የሚያረጋግጥልን ብዙ ዕድል ተሰጥቶናል። ዘመነ ትንሣኤ ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው የሰው ልጅ ሊከተለው የሚገባ ትክክለኛ መንገድ ሊያስተምረን መሆኑንና በዚህ መንገድ መጓዝ ደግሞ በፍቅር የዚህ ዓለምን ጥላቻና ፊልሚያ አሸንፈን ቅዱስ ጳውሎስ እንደሚለው የሚደመሰሰው የመጨረሻው ጠላት ሞት ነው። ከክርስቶስ ጋር ሆነን ይህንን ጠላት እንደምናሸንፍ እርግጠኝነትን የሚገልጽልን ጊዜ ነው። አንደኛ ቆሮንቶስ 15:22 ላይ ሰዎች ሁሉ በአዳም እንደሚሞቱ እንዲሁም ሰዎች ሁሉ በክርስቶስ ሕያዋን ይሆናሉ ይለናል። የዛሬውኑ ንባባትም የእምነት ምሳሌዎችን በመስጠት በተሰጠን ተስፋ ጸንተን እንድንኖር የሚመሩን ናቸው። በተለምዶ ከሚነበቡ ንባባት ጭምር ከብሉይ ኪዳን ተጨማሪ ንባብ እናገኛለን። ለዛሬ እሁድ የተሰጠን የብሉይ ኪዳን ንባብ ኦሪት ዘጸአት ምዕራፍ 16 ወይም መዝሙረ ዳዊት 118 ነው። ኦሪት ዘጸአት ላይ እግዚአብሔር አምላካችን ለእስራኤል ሕዝብ በምድረ በዳ ምንም ምግብ በማይገኝበት ከሰማይ መናን በማዝነብ የዕለት እንጀራ እንደሰጣቸው ይነግረናል። እግዚአብሔር ሕዝቡን እንደመራና ወደ ተስፋ ምድር ለማስገባት በገባው ቃል መሰረት የሚያስፈልጋቸውን ነገሮችን በማይታሰብ መንገድ ይሰጣቸው ነበር። ከሕዝቡ የሚጠበቀው የተሰጣቸውን የተስፋ ቃል በማመን ወደፊት መጓዝ ነው። ፈተናው የነበረው ግን ወደ ግብፅ ለመመለስ መፈለግ ነው። ኦሪት ዘጸአት ምዕራፍ 16 ቁጥር 13 ላይ ሕዝቡ እንዲህ እያለ ያጉረመርማል። በስጋው ምንቸት አጠገብ ተቀምጠን ሳለን፣ ምግብ ተትረፍርፎን ስንበላ ሳለን፣ በግብፅ ምድር ሳለን በጌታ እጅ ምን ነው በሞት ይህንን ጉባኤ ሁሉ በራብ ልትገድሉ ወደዚህ ምድረ በዳ አወጣችሁትን ብለው በሙሴና በአሮን ላይ ያጉረመርማሉ። ወደ ግብፅ ለመመለስ ይፈልጋሉ። እግዚአብሔር የሚፈልገው ደግሞ በእርሱ የተስፋ ቃል በመተማመን ወደፊት እንዲጓዙ ነበር። በተሰጠው ተስፋ መሰረት በትዕግስት የተጓዙ ወደ ምድረ ተስፋ ደርሰዋል። እግዚአብሔር ለቃሉ ታማኝ ነውና። አብርሃም ከመጀመሪያው እግዚአብሔር ከጠራው ጊዜ ጀምሮ በሰው አእምሮ ሊታመን የሚከብደውን የሕይወት ጉዞ የተጓዘ የእምነት አባት ነው። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ እንዲህ ይላል። ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ትሆናለህ ብሎ ተነገረውና አብርሃምም እግዚአብሔርን እንደነገረው ሄደ ይለናል። ምን ተማምኖ ነው አገሩን ሕዝቡን ትቶ የሄደው?
እግዚአብሔር አምላክ ለቃሉ ታማኝ መሆኑ አውቆና አምኖ ነው። ወደ ተሻለ እንደሚመራው በማመን የተባለውን መንገድ ተጓዘ። ታላቅ ሕዝብ አደርግሃለሁ ተብሎ እያለ 100 ዓመት እስኪሞላው ድረስ ተስፋ የተሰጠውን ከሕጋዊ ሚስቱ ልጅ አልነበረውም። እግዚአብሔር አምላክ በመልአኩ አድርጎ አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው በነበሩበት ሰዓት የዛሬ ዓመት እንደ ዛሬው ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራም ልጅ ታገኛለች ተብሎ ቃል ተገብቶለታል። ይህንንም አምኗል። በሰው ዓይን ለማመን የሚከብድ ቢሆንም እንደተባለውም በዓመቱ ላይ ይስሐቅን ሰጠው። እግዚአብሔር ለቃሉ ታማኝ ነውና። እግዚአብሔር አምላክ ግን እንደገና የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ ተራራ ላይ በዚያ መስዋዕት አድርገህ ሰዋልኝ አለው። ኦሪት ዘፍጥረት ምዕራፍ 22። ታላቅ ሕዝብ ትሆናለህ እየተባለ በስተርጅና በተአምር የተገኘውን አንድ ልጅ መስዋዕት አድርጎ ሊሰጠው ጠይቆታል። አብርሃምም ምንም ሳያቅማማ እግዚአብሔር የጠየቀውን ለመከተል ፈቃደኛ ሆኖ ልጁን ይዞ ወደ ተባለው ቦታ ሄደ። ዮሐንስ መጥምቅ ሲሰብክ በልደተ ሥጋ አብርሃም አባታችን ብለው ለሚመኩት አይሁዳውያን በልባችሁ አብርሃም አለን ብላችሁ አታስቡ፣ እግዚአብሔር ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት ይችላል እላችኋለሁ ይላቸዋል። አብርሃምም ተስፋ በማይደረግ በማይታሰብ ሰዓት እግዚአብሔር ይህን እንደሚያሟላለት የገባውን ቃል እንደሚጠብቅለት አምኖ ነው የሄደው እንጂ የተገባለት ቃልና የተጠየቀው ጥያቄ አንድ ላይ የሚሄዱ አልነበሩም። ልክ እርሱ ለእግዚአብሔር ክብር እየሰጠ በእምነት በረታ እንጂ እግዚአብሔር የሰጠውን ተስፋ አልተጠራጠረም ይለናል ጳውሎስ ለሮም በላከው መልእክት ምዕራፍ 4 ላይ። እኛም በሕይወታችን ጉዞ ላይ ብዙ አይነት ጨለማ፣ ሊታለፍ የማይችል የሚመስል ሁኔታዎች፣ ተስፋ የሚያስቆርጡ አጋጣሚዎች ቢገጥሙንም እንኳ እንድናዳምጠው፣ እንድንወደውና እንድንከተለው ለሚጠራን እግዚአብሔር መከተል መሰናክሎችን አልፈን ትክክለኛ ደስታ፣ የሕይወት ምልአት፣ የዘላለም ሕይወት እንደሚሰጠን በመተማመን ሕይወታችን በዚህ መሰረት እንድንኖር ተጠርተናል። በእምነት ከኖርን ልክ ለአብርሃም እምነቱ ጽድቅ እንደተቆጠረለት ለእኛም ጽድቅ ሆኖ ይቆጠርልናል። ጳውሎስ ጽድቅ ሆኖ ተቆጠረለት፣ ነገር ግን ተቆጠረለት የሚለው ቃል የተጻፈው በእርሱ ምክንያት ብቻ አይደለም፣ ለእኛም ጭምር ነው ይለናል። ለምን ጌታችን ኢየሱስ ከሙታን ባስነሳው ለምናምን ለእኛም እንዲቆጠርልን ነው። ስለ ኃጢአታችን ለሞት ተላልፎ ተሰጠ፣ ለጽድቃችንም ተነሳ። ስለዚህ ይህ ሞትና ትንሣኤ ለእኛም የተሰጠን ነው። ሁለተኛ ንባብ ዮሐንስ ራእይ ምዕራፍ 20 ይህ የተሰጠን ተስፋ እስኪፈጸም ድረስ፣ ፍጻሜው እስኪያገኝ ድረስ በእምነታችን እንዴት እንኑር የሚለውን ይመልስልናል። በዚህ ራእይ የሚታዩት ሰዎች ስለ ኢየሱስም ምስክርነትና ስለ እግዚአብሔር ቃል ራሶሳቸውን የተቆረጡባቸው ሰዎች ነፍሳት እንዲሁም ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጆቻቸው ላይ ያልተቀበሉትን አየሁ። እንደገና ሕያው ሆነው ከክርስቶስም ጋር ለ1000 ዓመት ነገሱ። የመጀመሪያው ትንሣኤ ተካፋይ የሆኑ ብፁዕና ቅዱስ ነው። ሁለተኛውም ሞት በእነርሱ ላይ ስልጣን የለውም። ይልቁንም የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእነርሱም ጋር ለ1000 ዓመት ይነግሳሉ ይላል ራእይ ዮሐንስ ምዕራፍ 4 ላይ። ጌታችን ኢየሱስም በዲያብሎስ ከጥምቀቱ በኋላ በምድረ በዳ እንዲሰግድለት ተፈትኖ ነበር። በዚህ በእኛ ዘመንም ለእያንዳንዳችን መፈተኑን አያቆምም። ፈተናን ከተቋቋምን ግን ለጻድቃኑ የተዘጋጀውን ሽልማት እንካፈላለን። ምስክርነት ማለት መስዋዕትነት ማለት ነው። እውነት፣ ሕይወት፣ መንገድ ለሆነው ክርስቶስ መመስከር በእውነተኛ ወደ ትክክለኛ ሕይወት የሚወስደውን መንገድ መመላለስ ወይም መኖር ብዙ መከራ ይዞ ሊመጣብን ይችላል። መስዋዕትነቱ ግን እስከ ሞት ድረስ ብቻ ነው። ሞትን ደግሞ ክርስቶስ በሞቱ ድል አድርጎታል። ወደ ሕይወት መግቢያ በር ቀይሮታል። የምንፈራው ሳይሆን ወደ ሕይወት የምንገባበት በር ነው። ስለዚህ ሞት አያስፈራንም። ለክርስቶስ ከመሰከርን እርሱም በአባቱ ፊት ስለኛ ይመሰክራል። ማቴዎስ 10 ቁጥር 33 ላይ እንዲህ ይለናል፣ በሰዎች ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። ይህንን ምስክርነት በመስጠት የጌታችን ኢየሱስ ክርስቶስ መንግስትን የመስበክ ኃላፊነት የተሰጣቸው ሐዋርያት እምነታቸው እንዲጠነክር፣ መሰረት እንዲኖረው፣ ክርስቶስ ኢየሱስ ከሙታን መነሳቱን ሊገልጽላቸው በዚህ ምድር ያስተማራቸው ሁሉ እንዲረዳቸው ለማድረግ ከትንሣኤ በኋላ ለ40 ቀናት ራሱን ገለጸላቸው። እነርሱ ፈርተው ደንግጠው ተሸሽገው ሳሉ እየመጣ ራሱን ይገልጽላቸው ነበር። የዛሬ ወንጌልም ዮሐንስ ምዕራፍ 20 የዚህ መገለጥ አንድ አካል ነው። ሐዋርያቶቹ በጴጥሮስ መሪነት ወደፊት ከመሄድ ፋንታ ወደ ኋላ አሳ ወደ ማጥመድ ለመመለስ ሲሞክሩ ተገልጦላቸው ወደፊት ይመራቸዋል። ወደ ኋላ መመለስ ወይም መጓዝ ፍሬ የለውም፣ ፍሬ አያፈራም። ስለዚህ ነው በዚያች ሌሊት ምንም አላጠመዱም የሚለን ዮሐንስ ምዕራፍ 21 ቁጥር 3። እስራኤላውያን ወደ ኋላ ወደ ግብፅ መመለስ ይፈልጉ እንደነበር ደቀ መዛሙርቱም ወደ ኋላ ወደ ቀድሞ ስራቸው ወደ አሳ ማጥመድ ለመመለስ ፈልገዋል። ወደፊት እንዲጓዙ የጠራቸውና የመረጣቸው ጌታ ግን በሰዓቱ ደርሶ ወደፊት እንዲጓዙ መንገድ አመቻቸላቸው። ሁሉን የሚሰጥ ለሞትም ያሸነፈ ጌታችን ከሱ ሁሉም ለሚጠብቁት ለደቀ መዛሙርት ልጆች ሆይ አንዳች የሚበላ ነገር አላችሁን? በማለት የሚበላ ከነሱ ጠየቀ። እነሱ የሚሰጥ የላቸውም። የራሳችን ከሌለንና ሌሎች ሊሰጡን የምንጠብቅ ከሆን ድህነታችን፣ ማንነታችን፣ ደካምነታችንን ማወቅ መቀበል ያስፈልገናል። ሐዋርያት ምንም ስለሌላቸው እርሱ የሚለውን ለመስማት ወሰኑ። እርሱ የሚላችሁ ሁሉ አድርጉ ትለናለችና እመቤታችን ዮሐንስ ምዕራፍ 2 ቁጥር 5 ላይ። እርሱ እንዳላቸውም መረቡን በታንኳይቱ በስተቀኝ ጣሉትና በዚህም ጊዜ ከዓሣው ብዛት የተነሳ መረቡን መጎተት አቃታቸው። በራሳቸው ፍቃድ ዓሣን ለማጥመድ ሲፈልጉ ግን ምንም አላጠመዱም። ያንን ሌሊት እስከዚህ ሰዓት ድረስ ማን መሆኑን አላወቁትም። አምላክን ለማወቅ የሚችል ፍቅር ያለው ነውና ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። የአምላካችንን ስጦታና ተስፋ ለማወቅ፣ ለመውደድ፣ ለመከተልና ፍሬ እንዲያፈራ ለማድረግ ፍቅር ወሳኝ ነው። እሱ አስቀድሞ ወዶናል፣ ፍቅሩንም ገልጾልናል። እንዴት መውደድ እንዳለብንም አስተምሮናል። ይህ ፍቅር በውስጣችን ከሌለ ብዙ ማድረግ አንችልም። ይህ ፍቅር የሚሰጠው ደግሞ ራሱ እግዚአብሔር ነው። እግዚአብሔር ለእኛ ያለው ፍቅር በብዙ መልኩ ተገልጦልናል። በዛሬው ወንጌል ደቀ መዛሙርት በእርሱ እርዳታ ያጠመዱትን ዓሣ እየጎተቱ ሲመጡ እርሱ አስቀድሞ ያዘጋጀው ዓሣ በላዩ ላይ የተቀመጠበት ፍምና እንጀራ አዩ ይላል ዮሐንስ 21 ቁጥር 9። ኢየሱስም ኑ ብሉ አላቸው፣ እንጀራ አንስቶም ሰጣቸው፣ እንዲሁም ዓሣውን። እኛም ከሙታን የተነሳው ኢየሱስ በቃሉ በሥጋውና በደሙ ጸጋውን በመስጠት በየቀኑ የሚመግበን ከሆነ ለዚህ ላገኘነው ጸጋ ወይም ምግብ መመስከር መናገር ያስፈልገናል። ጥሩ ላደረገልህ ወይ አድርግለት ወይ ተናገርለት ይባላልና። እሱ ብዙ ሊያደርግልን ዝግጁ ቢሆንም የእኛ አስተዋጽኦ እንድንጨምርበት ይፈልጋል። ለዚህም ነው ምግብ አዘጋጅቶ እያለ አሁን ካጠመዳችሁ ዓሣ አምጡ ያላቸው። የሰጠንን ለእሱ እንዲባርክልን መልሰን እንሰጠዋለን። በቅዳሴ ጊዜ ምጽዋት የምናቀርበው እንጀራና ወይንም እንዲባርክልን ወደ እሱ የምናቀርበው እርሱን ባርኮ እንዲያበዛልንና የተሻለ አድርጎ እንዲሰጠን ስለምንፈልግ ነው። እርሱ ደግሞ በቡራኬው አብዝቶ የበለጠ አድርጎ ይሰጠናል። ይህንን ሁሉ በማግኘታቸው ያገኙት የሕይወት እርካታ ለሁሉም ሕዝብ የማድረስ ኃላፊነት አለባቸው። የተደረገላቸውን ለመመስከር መዘጋጀት፣ መስራት ያስፈልጋቸዋል። የሐዋርያት ሥራ የሚተርክልን ይህንን የሐዋርያት የምስክርነት ሥራ ነው። ሐዋርያት ይህንን የምስክርነት ሥራ እንዴት እንደሰሩ፣ ሲሰሩ ያጋጠማቸው ችግርና መከራ እንዲሁም መስዋዕትነትን ይተርክልናል። በዮሐንስ ራእይ ለኢየሱስ ለመመስከር ሕይወታቸውን ለሰይፍ የሰጡ የተባሉት እነዚህና እስከ ዛሬ ድረስ በክርስቶስ ስም ሕይወታቸውን መስዋዕት አድርገው ስለ እግዚአብሔር ክብርና ስለ ሰው ልጅ ፍቅር እየኖሩ ያሉ ሰዎችን ነው የሚያመለክተው። ፍቅር ለጥላቻና ለፍርሃት እንደሚያሸንፍ የሚያበስር የተስፋ ቃል ለተወሰነ ሕዝብ ብቻ የተሰጠ ሳይሆን አምላካችን በፍቅሩና በለጋስነቱ ለሁላችን ያደለን ጸጋ ነው። አይሁድ ይህንን የተስፋ ቃል እየሰበከ ለነበረው ቅዱስ ጴጥሮስ ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ በማለት ከሰሱት። ጴጥሮስ ግን ከእግዚአብሔር ያገኘውን መልእክት ለሁሉም መሆኑን መጀመሪያ ባየው ራእይ እግዚአብሔር ያነጻውን አንተ አታርክሰው የሐዋርያት ሥራ ምዕራፍ 11 ቁጥር 9 ብሎ በመጀመር ወደ እነዛ አይሁድ ወዳልሆኑት በሄደ ጊዜ ምን እንዳጋጠመው ነገራቸው። ለመናገርም በጀመርሁ ጊዜ መንፈስ ቅዱስ ለእኛ ደግሞ መጀመሪያ እንደወረደ ለእነርሱም ወረደላቸው። እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመንነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ እግዚአብሔርን ለመከላከል እችል ዘንድ እኔ ማን ነበርሁ? የሐዋርያት ሥራ ምዕራፍ 11 ቁጥር 15 በማለት ስጦታው ለሁሉ የተሰጠ የተስፋ ቃል መሆኑን ይነግረናል። በዛሬው ወንጌልም ዓሣዎቹ ብዙ ናቸው፣ 153 ማለት ያሉ የዓሣ አይነቶችን ያመለክታል። መረቡ ቤተ ክርስቲያንን ሲያመለክት፣ ዓሣዎቹ ደግሞ ሁሉም ሰው ማለት ነው። በቤተ ክርስቲያን ውስጥ ለሁሉ ቦታ ይገኛል። ቤተ ክርስቲያን አትጠበንም፣ ለሁላችን ትበቃናለች። እንደ ዓሣዎቹ መረብ ውስጥ የነበሩና ዓሣው መረቡ እንዳልተቀደደ ቤተ ክርስቲያንም እኛን ሁላችን ይዛን ትጓዛለች። ይህ በብሉይ ኪዳን መና ከሰማይ በማዝነብ ምግብ የሰጣቸው፣ ዛሬም በእርሱ ለሚያምኑ ተስፋ ለሚያደርጉ መንፈስ ቅዱስን በመስጠት በሕይወት የመኖሩን ተስፋ ይሰጣቸዋል፣ ይሰጠናል። ይህ የተሰጠን ተስፋ በፍቅር አሸናፊነት እንደሚፈጸም እናምናለን። ለክርስቶስ ስም ደግሞ እንመሰክራለን፣ እንድንመሰክርም ተጠርተናል። ለእግዚአብሔር ክብርና ስለ ሰዎች ፍቅር ብለን የዕለት ኑሯችን እንድንኖር እግዚአብሔር ይጠራናል። በአምላክ የተሰጠ ተስፋ እንደሚፈጸም በማመን ተስፋውም ሕያው እንዲሆን የተባበረች ሕይወቷን የሰጠች እናታችን ቅድስት ድንግል ማርያም በዚህ በግንቦት ወር ለማርያም የተሰጠው ወር በወሩ መጀመሪያ ቀን በልደታዋ በዓል ጀምረን የኪዳነ ምሕረት ረዳኢተ ክርስቲያን በዓል በ16 አክብረን ዛሬ በ21 እርሷን እያስታወስን ወደ እሷ እንጠጋ። እናታችን እግዝእትነ ማርያም መጠጊያችን ትሁን፣ የሕይወትን መንገድ ታሳየን፣ ሁሉ ጊዜ ከእኛ ጋር ትሁን። አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን።
ባህር ጠባይ የእኛ እንዲሆን ወደ ልብህን ቀርበነው ስናይ ውስጣችንን ፊት ዝቅ ማለት።